Kush Media Network.
ዕለቱን የአማርኛ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ጫልቱ ተፎ ነኝ። ጠቅላይ ሚኒስትር አብይ አህመድ ከስልጤ ዞን የተለያዩ አካባቢዎች ከተወከሉ ነዋሪዎች ጋር ተወያዩ። በውይይቱ ወቅትም ተሳታፊዎች መንግስት ከለውጡ ወዲህ እያከናወናቸው ያሉ ተግባራት ላይ አስተያየት ሰጥተዋል። ለጠቅላይ ሚኒስትሩም የተለያዩ የልማትና የመልካም አስተዳደር ጥያቄዎችን አንስተዋል። በዚህም የመንገድ፣ የመብራት፣ የውሃና የቴሌኮሙኒኬሽን ኔትወርክ ዝርጋታ እንዲሟላላቸውና እስላማዊ የፋይናንስ ስርዓት እንዲመቻችም ጠይቀዋል። ከዚህም ባለፈም የዞኑ በክልል የመደራጀት ጥያቄ እንዲሁም በዞኑ የኢንዱስትሪ ፓርክ እንዲገነባም ጥያቄ አቅርበዋል። ጠቅላይ ሚኒስትሩ ምላሽና ማብራሪያ የሰጡ ሲሆን መንግስት የኢትዮጵያን ብልጽግና ለማረጋገጥ በየአካባቢው በፍትሐዊ የሀብት ተደራሽነት ይሰራል ብለዋል። ለጠቅላይ ሚኒስትሩም በወራቤ ስቴዲየም አቀባበል ተደርጎላቸዋል። በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድን በመደገፍ በለገጣፎ የድጋፍ ሰልፍ መካሄዱ ተነገረ። በድጋፍ ሰልፉ ላይ የለገጣፎ ለገዳዲ ነዋሪዎች ተሳትፈዋል። ሰልፈኞቹም የተለያዩ መፈክሮችን አሰምተዋል። ጨፌ ኦሮሚያ የተለያዩ ሹመቶችን አጸደቀ። በዚሁም መሰረት አቶ ሽመልስ አብዲሳ የኦሮሚያ ክልል ፕሬዝደንት፣ ወይዘሮ ጫልቱ ሳኒ የክልሉ ምክትል ፕሬዝደንት፣ አቶ ፍቃዱ ተሰማ በጨፌ ኦሮሚያ የመንግስት ተወካይ፣ አቶ አዲሱ አረጋ በምክትል ፕሬዝደንት ማዕረግ የማህበራዊ ክላስተር አስተባባሪ፣ አቶ ጀማል ከድር የክልሉ ከተማ ልማትና ቤቶች ቢሮ ኃላፊ፣ አቶ ጌታቸው ባልቻ የኦሮሚያ ኮሚኒኬሽን ቢሮ ኃላፊ፣ አቶ ጅብሪል መሐመድ የኦሮሚያ አስተዳደርና ደህንነት ቢሮ ኃላፊ፣ አቶ ቦጋለ ፈለቀ የኦሮሚያ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ፣ አቶ ካሳሁን ጎፌ የኦሮሚያ ገቢዎች ባለስልጣን፣ አቶ ዳንኤል አሰፋ የኦሮሚያ ጠቅላይ አቃቢ ሕግ፣ አቶ ጋዛል አባሲመል አባጋሮ የኦሮሚያ ክልል ጠቅላይ ፍርድ ቤት ፕሬዝደንት፣ አቶ ከበደ ዴሲሳ የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ እንዲሁም አቶ ተሾመ ግርማ የኦሮሚያ ስነ ምግባርና ጸረ ሙስና ኮሚሽን ኃላፊ ሆነው ተሹመዋል። በአሜሪካ ሲያትል በኦሮሚያ ውስጥ የሚፈጸም እስራትና ግድያ ይቁም የሚሉ ሰልፈኞች አደባባይ ወጡ። በዚሁም ሰላማዊ ሰልፍ ላይ የኦሮሞ ተወላጆችና እንዲሁም የሌሎች ብሔርና ብሔረሰብ ተወላጆች ተሳትፈዋል።
Ethiopia, no justice, no peace. Ethiopia, no justice, no peace. Ethiopia, no justice, no peace.
Shamarran, dargaggoota, maanguddoo, abbootii gadaa hin jenne, abbootii amantii hin jenne, ummata keenya ka biyya keessa jiru sanyii duguuggaa irra jiran keessaayyuu Qellem Wallaggaatii fi Gujii Boorana keessatti.
ሴቶች፣ ወጣቶች፣ አዛውንቶች፣ አባገዳዎች፣ የሃይማኖት አባቶች ሳይቀሩ ህዝባችን በጅምላ እየተገደለ ነው። በቄለም ወለጋ፣ በጉጂ በቀዳሚነት በተለያዩ የኦሮሚያ አካባቢዎች አልፎም በአማራ ክልል ዩኒቨርሲቲዎች ተማሪዎቻችን እየተገደሉ ነው። ይህን ጅምላ ጭፍጨፋ ለመቃወም ነው በሲያትል የሚገኘው ማህበረሰባችን ሰልፍ የወጣው። በዚህ አደባባይ ከ2 ዓመት በፊት እንዲሁ በተቃውሞ ለህዝባችን ድምፅ ስንሆን ነበር። የሚገርመው ያ ሁኔታ በኢትዮጵያ አሁንም መደገሙ ነው።
Ajjeechaan barattoota Oromoo haa dhaabbatu. Ajjeechaan barattoota Oromoo haa dhaabbatu. Oromiyaan tan Oromooti. Abbaan biyyaa Oromoodha. Abbaan biyyaa Oromoodha.
We need justice now! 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 We need justice! We need justice! Now!
There is no justice in Ethiopia.
There is no justice in Ethiopia.
There is no justice in Ethiopia.
We demand justice.
We demand justice.
We demand justice.
We demand justice.
Ethiopian government is a killer! Is a killer! Ethiopian government! Ethiopian government is a killer! Is a killer!
የህዝባዊ ወያኔ ሓርነት ትግራይ ህወሓት 45ኛ ዓመት የምስረታ በዓል በመቀለ ከተማ ትግራይ ስቴዲየም ተከበረ። በዓሉን በማስመልከት በሰማዕታት ሐውልት የክልሉ ከፍተኛ ባለስልጣናትና ነባር ታጋዮች የአበባ ጉንጉን አኑረዋል። በበዓል አከባበሩ ላይ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የክልሉ ከፍተኛ የስራ ኃላፊዎችና ነባር ታጋዮች ተገኝተዋል። በዓሉ ላለፈው አንድ ወር በተለያዩ ሁነቶች ሲከበር ቆይቶ የማጠቃለያ ክብረ በዓል ነው የተከናወነው። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የጉራጌ ዞን በምስራቅ መስቃንና ማረቆ ወረዳዎች መካከል በተፈጠረው የወሰን ውዝግብ የተከሰተው ግጭትና አለመግባባት እስካሁን ድረስ እልባት አለማግኘቱ ተገለጸ። በምስራቅ መስቃን ወረዳ የሚገኙ ተፈናቃዮችና ነዋሪዎች መንግስት ለችግሩ በቂ ትኩረት አልሰጠምም ብለዋል። የተፈናቃዮቹ ቅሬታ ትክክል መሆኑን የገለጸው የወረዳው አስተዳደር በበኩሉ ወንጀል የፈጸሙ አካላትን ለሕግ ለማቅረብ ህዝቡ መተባበር እንዳለበትም ጠይቋል። ይሁን እንግዳ ተጨማሪ አለው።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጉራጌ ዞን በማረቆና መስቃን ወረዳዎች የይዞታ ይገባኛል ጥያቄን መሰረት በማድረግ ግጭት ከተቀሰቀሰ ዓመት ከመንፈቅ ሆኖታል። የበርካቶችን ሕይወት በቀጠፈው በዚህ ግጭት በሁለቱም ወገን ከፍተኛ ጉዳት ደርሷል። ከዚህም ባሻገር በሺዎች የሚቆጠሩ የማረቆና የመስቃን ማህበረሰብ ተወላጆች ከቤት ንብረታቸው ተፈናቅለው በጊዜያዊ መጠለያ ይገኛሉ። አቶ መሐመድ ሐሚድ የምስራቅ መስቃን ወረዳ የአደጋ መከላከልና ስራ አመራር ጽሕፈት ቤት ኃላፊ ናቸው። በመስቃን ወረዳ በኩል ያለውን የተፈናቃዮች ሁኔታ እንዲህ ይገልጻሉ።
እስከ 50 ሰዎች እንደ ዋዛ በሞት ከአፈር ጋር የተቀላቀሉበት ነው። ከ20,654 በላይ ሰዎች የተፈናቀሉበት ነው። በርካታ ንብረት የወደመበት ነው። ሂደቱ ከማረቆ ተፈናቅለው እኛ ጋር ያሉ የተለያየ ድጋፍ እያደረግንላቸው ያሉ ወገኖችን ለማለት ፈልጌ ነው። ሰዎቹን በሶስት አይነት category ወይም በሶስት አይነት መልኩ ከፍለን treat እያደረግናቸው ነው። የተወሰኑ መስጂድ ላይ ያሉ አሉ። የተወሰኑት ደግሞ ተከራይተው የሚኖሩ አሉ። የተወሰኑት ደግሞ ዘመድ ጋር ተጠልለው የሚኖሩ አሉ። ስለዚህ ለነዚህ ሰዎች በየወሩ ምግብ እናቀርባለን፣ በቂ ባይሆንም ማለት ነው።
ለ18 ወራት ያህል ከቀያቸው ተፈናቅለው በጊዜያዊ መጠለያ የሚገኙ ተፈናቃዮች ከዚህ በፊት ባልተለመደ ሁኔታ በሁለቱ ወንድማማች ህዝቦች መካከል ግጭት እንዲፈጠር ተደርጓል። የደረሰብን ጉዳትም በቀላሉ የሚሻር አይደለም ይላሉ።
አሁን እኛ እዚህ ተፈናቅለን ከገባን 1 አመት ከ6 ወር ነው የሚሆነው። አንደኛ የሰው ህይወት አላግባብ ጠፍቷል። ሁለተኛ ደግሞ የንብረት ወድሟል፣ ቤቶች ተቃጥለዋል፣ ንብረቶች ተዘርፈዋል። ይሄ ችግር ከመፈጠሩ በፊት እኔ በእድሜ ምናልባት ከ50 አመት በላይ ነው። 50 አመት ስኖር ግን የመስቃንና የማረቆን ችግር እኔ አይቼ አላቅም።
አሁን እኛ በደል ደርሶብናል። እኛ ከማረቆ ጋራ ጋብቻ አንድ ነን። ወግ ባህላችን አንድ ነው። ሰርጋችን አንድ ነው። ለቅሷችን አንድ ነው። እየኖርን ዘመዳችንም ወገናችንም ማረቆ ብለን ነው ያለ ነው እስካሁን። እዚህ ውስጥ ያው ሽማግሌዎቹ አሉ፣ አባቶቻችን አሉ። እዛ ተወልደን አድገን ያደርንበት ይዞታችን ተለቀናል።
እየደረሰብን ያለው ጉዳት በቂ ትኩረት አልተሰጠውም ያሉት ተፈናቃዮቹ በመንግስት በኩል የታየው ቸልተኝነት ችግሩን እልባት እንዳያገኝ አድርጎታል በማለት ቅሬታቸውን ገልጸዋል።
የወደመው ማሳችን አንድ ቀን መንግስት ደርሶ ሳያልን ሁለተኛው አመት ነው። የተቃጠለው ቤታችን አንድ ቀን በአካል በቁም ነገር መንግስት ደርሶ ሳያልን ይኸው 2 አመት ነው። ሰምቶ እንዳልሰማ አድርጎ መንግስት የሰማውን ያየውን ወደ ጀርባ ስለመለሰው ነው ዛሬም አይነ በስር የሆነው ራሱ ገብተው ሊያርዱብን የቻሉት።
ዘላቂ ሰላም ወርዶ ወደ የቀያችን መመለስ እንፈልጋለን ያሉት ተፈናቃዮቹ ይህ እንዲሆን ከተፈለገ ግን የሕግ የበላይነትን የማስከበሩ ስራ በልዩ ትኩረት ሊሰራ እንደሚገባም ጠይቀዋል።
የህግ የበላይነት አለ ወይ? የለም። ከ5 ኪሎ ሜትር ቀጥለው መጥተው እዚህ ጋር እያረዱት ነው። ምንም ለውጥ አልመጣልንም። 11ዱን ቀበሌ ላይ ተፈናቅሎ መጣ። ምንም ትርጉም አላገኘንም። ይዞታ ተሸንሽኗል። ዛፍ ተነቅለዋል። ባህር ዛፍ እየተጨፈጨፈ ነው። መብት የለንም።
ህግ መከበር አለበት። አንደኛ ህግ ካልተገበረ ሰላም ሊመጣ አልቻለም።
እርግጠኛ ነን እኛ አሁንም ሰላም ፈላጊ ነን። አሁንም እስከ መቼ በመንግስት እጅ በሰው እጅ የሚበላ ሰው ራቡን እኮ አይጠፋለትም። በሰው እጅ የሚጠቀም ሰው ግን በራሱ እጅ አርሶ አልምቶ ካፈራ እንኳን ለራሱ ለአገሩም ይጠቅማል። እኛ ለመስራት ዝግጁ ነን። ሰላምን ለማምጣት ዝግጁ ነን። ቤተ ጉራጌ መስቃን እርዳታ በፍጹም አይፈልግም፣ አይፈልግም። ያለቀውም ይለቅ፣ የወደመውም ንብረታችን ይሂድ፣ ሄዷል፣ የሚመለስ ነገር የለም። እስቲ ሰላሙን ብቻ ይምጣልን።
ምንም እንኳን አካባቢው በኮማንድ ፖስት ስር ሆኖ የመንግስት የጸጥታ አካላት በቦታው ቢሰማሩም ግጭቱን ማስቆም እንዳልተቻለ የአካባቢው ነዋሪዎች ለኦኤምኤን ገልጸዋል። በዚህም ምክንያት የሰዎች ሕይወት በየጊዜው መጥፋት መቀጠሉን ይናገራሉ። ወንጀለኞች በቁጥጥር ስር አለመዋላቸው ችግሩ መፍትሄ እንዳያገኝ አድርጎታል ያሉት የምስራቅ መስቃን ዋና አስተዳዳሪ አቶ አህመድ
Kush Media Network.